እኔ በማወራው ነገር እሳሳታለሁ ብዬ ባላምንም የሆነ ሊገጭ የሚችል ነገር ካለ probability እሱ ላይ ነው።
ልክ ነሽ። ያው ግን እኛም guide ልናደርገው አይደል ይሄን ቦታ፣ ለዛ ነው የግድ አንቺን እየሰማ
እሱን እያነበብሽ ከሆነ እኮ የምታደርገው።
ማለት አሁን ብጽፈው ማለት ነው አንቺ ከምታወሪያቸው ነገር ትንሹ ነው ልጽፍ የምችለው። ከአንቺ ጋር እኩል ተራምጄ መጻፍ አልችልም። እዚህ ጋር ግን ሁሉም ስለሚቀመጥ ቢያንስ መያዝ ያለብኝ ነገር
እጅሽ የሚያፈጥነው ነገር እሱ ሊይዝ ይችላል ብለሽ ነው እንጂ በእጅሽ ብትፈጥኚ ነው የሚሻለው። እንዳጠቃላይ ግን ችግር የለውም። ለዛሬ ለሚዲዮ ቀን እንዳትደግሙት እንጂ። እንግዲህ ከአይጠየፍ ነው የምጀምርላችሁ። አይጠየፍ የተሰራበት ዋና ዓላማ ከበስተጀርባው ያለው ዓላማ ግብር ለማብላት ነው። ግብር ሲባል ደግሞ መጀመሪያ ህዝቡ ይገብራል። ከዛ ግብር ገብረው ከጨረሱ በኋላ ደግሞ ግብር ይጠራሉ። እዚህ ይሄ ነው ዋና ዓላማው። ግብር ይገብራሉ። የገበሩትን ግብር ደግሞ ተደግሰው ይበላሉ። ያ ግን በዋናነት የሚገብሩት ለመብላት ሳይሆን የሚገብሩት ለሚያዛቸው ንጉስ ነው የሚገብሩት። ነገር ግን ደግሞ ታዛዥነታቸውን ደግሞ በዛ በግብር ስነ ስርዓት ጊዜ ደግሞ ሲጠሩ ይመጣሉ። ያንን ንጉስ የበላይ ሆኖ ይከበር እንደነበረም ያሳያሉ። እነዛ ደግሞ ታዛዥነታቸውን ተግባራዊ እንደሚያደርጉ ነው። ንጉሱ በዛ ቀናነታቸው ደግሞ ሌላ የተለየ ነገር ለነሱ ሰፋ ያለ አስተሳሰብ ይኖረዋል። ያንን ነው ይሄ social interaction የሚባለውን ነገር ለማጠናከር ነው የሚጠቅመው ግብር። ሲሰራም 1907 ዓመተ ምህረት ነው የተገነባው። አሁን 105ኛ ዓመቱን ጀምሯል። ሲገነባ እንግዲህ ሀገር በቀል እውቀቶች የተካተቱበት እንደሆነ፣ ያም ሲባል አጃና እንቁላል ቅድም እንደነገርኳችሁ ከዋናው ግብር ውጭ ነው የሚገበሩት። አጠቃላይ ወሎ ጠቅላይ ግዛት የተባለው 11 ጠቅላይ ግዛቶች ነው የነበሩት ያኔ። ከ11ዱ ጠቅላይ ግዛቶች ወሎ ላይ ንጉስ ሚካኤል ሲያስተዳድሩ ወሎ ጠቅላይ ግዛት ለንጉስ ሚካኤል ይገብራል፣ ዋና ግብር ማለት ነው። አጃና እንቁላል ግን ላይጠየፍ ብቻ የተገበረ ተጨማሪ ግብር ነው ማለት ነው። አጃና እንቁላል ከዛ በተጨማሪ እንደ ውህድነቱ ሶስት ናቸው። አጃ፣ እንቁላልና ኖራ ነው። ኖራ ደግሞ ያኔ የነበረበት ቦታ ሰጎራ ነው የሚባለው። ከሰጎራ ይመጣል ማለት ነው። አሁን ቅርብ ጊዜ ግን የተጎዳ ቤት ጥገና ለማካሄድ ከተፈለገ ከአምቦ ነው ተገዝቶ ይመጣል። በጊዜው ሰጎራ የት እንዳለ ማወቅ አልቻልንም፣ በጥናታዊ ምርምር ማለት ነው። እኒህ ነው የሚመስሉት ውህዶቹ። ሌላው ከእንጨት ዝርያ ጽድ አለ። ጽድ ቆርቆሮ ተሸካሚ፣ ይሄ ፈረሰኛ ማገር ወይም አውራጅ ተብሎ በተለያየ አካባቢ የተለያየ ስያሜ ሊሰጠው ይችላል። እንዲሁም ምሰሶዎቹ የምናያቸው 20ዎቹ ከውስጥ ከውጭ ደግሞ 70፣ አጠቃላይ 90 ምሰሶ ናቸው። ከመስታወት መስኮት በታች ያሉት በሮችና የጣውላ መስኮቶችም ጽድ ናቸው። እንግዲህ ይሄ ጽድ የመጀመሪያው የተፈለገ እንትን ጽዱ የተገኘበት ቦታ ሳልመኔ ነው የሚባለው። አልቡኮ ወረዳ 42 ኪሎ ሜትር ርቀት ከከተማዋ ሄደን ነው የምናገኘው። ከዛ እዚህ ለመምጣት እስከ 60 እስከ 80 ሰው ይሸከመው ነበረ። እንግዲህ የመጀመሪያ ክምችቱ አንድ ቦታ መሆኑ እንደ ተመራጭ ያደርገዋል። ሁለተኛ ደግሞ ከአንድ ቦታ አንድ ቦታ ሲንቀሳቀስ የነበረው የእንጨት መጠን ይሄ ክብደቱ ከሌላው ጋር ንጽጽሩ ቀላል እንደነበረ ያሳያል። ሶስተኛ 105ኛ ዓመት ነው አሁን ጀምሮ ስናገኘው እንጨትን በሚቦረቡሩ ነፍሳት እንደማይበላ ጥንካሬውን ያሳያል ማለት ነው። ይህንን ሳልን ፊት ለፊት የምናየው ዙፋን ነው። ንጉሱ በክብር የሚቀመጡበት ቦታ ነው። ከታች የነበረው stage ኡ ቀድሞ የነበረ ሲሆን ወይም በ07 ሲሰራ ወይም የመጀመሪያ ላይ ግብር ሲያበሉ የነበረ ዙፋን ነው ብለን ነው የምናሳየው። ከላይ ያለው ግን ሀረር ጀጎል ግንብን ይመስላል ብለን የምናየው ቅርጻ ቅርጽ 1965 ዓመተ ምህረት ጃንሆይ 80ኛ ዓመት ልደታቸውን ሲያነግሱ የተሰራ ነው። ያሰሩትም ልዑል አስፋወሰን ናቸው፣ ልጃቸው ማለት ነው። ቃስ የሚል ጽሑፍ ታያላቸው። ልደታቸውን ሲያነግሱ ኬክ የቆረሱባት ቦክሷ ነች ይቺ። ይህን ነው የሚመስለው። እንደ አጠቃላይ ያረፈበት 2131 ካሬ ሜትር ነው። ከ2131 ካሬ ሜትር ላይ እነዚሁ የመጀመሪያው ጠጅና ብርዝ ክፍል፣ ቀጣይ ደግሞ የነ ሊቀ መኳስ stage፣ እንዲሁም ሶስተኛው ዝግ ሆኖ የምናየው በር እንጀራና ወጥ ክፍል ሆኖ ያገለግላል በግብር ስነ ስርዓት ጊዜ። ከውስጥ ደግሞ 48 በ27 ወርድና ቁመት አለው። ይህን ይመስላል ጠየፍ። እንግዲህ ዲዛይን በማድረግ ደረጃ እና አርመን፣ አረብ፣ ግሪክ ተሳትፈውበታል።